ቤተሰብ፣ የዛሬው ታምር ነው። እንኳን በሰው በዩቲዩብ ራሱ ተቀባይነትን አጥቷል። 9 ሰዓት ተኩል የተለቀቀውን ቪዲዮ ጥርግርጉን ነው ያጣው። ጆሮ ለባለቤቱ ባዳ ነው የማይዳግም ምላሽ ብላ የሰራችውን ዩቲዩብ አጥፍቶታል። አሁንም ድጋሜ ልጭ ነው ትችላለች። ነገር ግን ስድብ ካለው አሁንም ዩቲዩብ ያጠፋዋል። ግን ታይ እህትሽ ናት፣ አሳልፈሽ አትስጫት። ምንም ቢፈጠር ምንም በመካከላችሁ እህትሽ ስለሆነች እንዲያውም አንቺ መከታ ጠበቃ ልትሆኛት እንጂ የሚገባው ውስጥ ያለውን ነገር አውጥተሽ social media ላይ መዘርገፍ ምን የሚባል ነገር ነው? የምር አሁንም የባለፈው ስድብ ድጋሚ ከሆነ የዩቱብን ሕግ ወይ አላወቅሽውም ማለት ነው። ስድብ አያስተናግድም በጭራሽ ማለት ነው። እና አሁን ዩቱብ አጥፍቶታል፣ ድጋሚ ሊጫን ይችላል። ይሄ ነገር ግን ቢቀርብሽ መልካም ነው። ሩታ እህትሽ ናትኝ፣ በቃ የእናትሽ ልጅ ናትኝ። ምንም ቢፈጠር አሳልፈሽ ለሌላ ሰው አትስጫት። እሷ የምታረገውን ነገር ታውቃለች፣ የሚጠቅማትን የሚጎዳትን በደንብ ጠንቅቃ የምታውቅ ልጅ ናትኝና አሁንም ይህን ቪዲዮ እንዳጠፋው ይቅር፣ አትፖስቹ ድጋሚ። ይህን ቪዲዮ ምናልባት ትሰማዋለች ብዬ ተስፋ አረጋለሁ፣ እርግጠኛ ነኝ። እና ይቅርብሽ በቃ የራስሽንና የራስሽን ስራ ብቻ ይዘሽ ነይ። እነሱ ለመጋባት ቀን ቆረጡ፣ ወሰኑ። ከ6 ወር ወይ ከ8 ወር በኋላ ይጋባሉ። ስለዚህ ምንም አይነት ቪዲዮ አትፖስቺ። ዩቱብ ማጥፋቱ ደስ ብሎኛል። ማንም ሰው ብዙ ሰው ሳያየው ነው ዩቱብ ያጠፋብሽ ቪዲዮሽን ማለት ነው። እና ይሄ በመሆኑ ደግሞ መልካም ነገር ነው ይዞልሽ የሚመጣው። አንዳንድ ጊዜ እኛ በደንብ ገፍተን አንዳንድ ነገሮችን ስናደርግ ፈጣሪ ትክክለኛ ነገር እያደረግን ካልሆነ በሆነ ምክንያት ነገሮች እንዲስተካከሉ እንደዚህ አይነት ነገር ይፈጠራል እና ላንቺም መልካም ስላልሆነ ይሆናል ይሄ ቪዲዮ የጠፋውኝና ሌላም ቪዲዮ አትጫኝ፣ ይህንንም ደግመሽ አትጫኙ፣ ይቅርብሽ። በቃ ሩታ የራሷን life እየኖረች ነው፣ አንቺም ደግሞ የራስሽን life ኑሪ። ምንም ችግር የለውም። በቃ እህትሽ ናትኝ፣ የሆነ ነገር ሊፈጠር ይችላል እንዴ እውነት በቃ እንዴት ነው የሆነ በጣም አበዛሽው። አንቺ ደግሞ በጣም በዛ እውነት። የሰፈርን ወሬ እየያዝሽ እየመጣሽ ያልሆነ የሆነውን እየያዝሽ እየመጣሽ እዚህ እንዴት ነው እንደ ህፃን እንደ ህፃን አትጫዋች። ሩታም የራሷን ህይወት እየኖረች ነው። ታያት፣ ተፋቻት፣ በቃ ተፋቻት፣ ታያት። ቤተሰቦች ወደ ሌላው ስመጣላችሁ ሀይሚ ወርቄን ተዘረፍኩ ብላ በጣም የሚያሳዝን ወይንም ደግሞ መጀመሪያ በጣም ነው የደነገጥኩት ከሚባለው በላይ በጣም ትጠነቀቅላታለች። ስጦታዋ ስለሆነ ለልደቷ የተሰጣት ወርቅ ስለሆነ በጣም ነው የምትፈራው ሁላና አትጠጉኝ ነበር የምትለው እና ወርቅ የተዘረፈ ብላ የሚገርም prank ነው ያደረገችው ሙቤ። ነገር ግን እንደዚህ አይነት prank ባይደረጉ መልካም ነው። አንድ ሰው የልብ ድካም ካለበት በዛው ቀጥ ነው የሚለው። አስባችሁታል እንግዲህ የሆነ እንዴት ነው ሽጉጥ ይዞ መጥቶ የሆነ ሰው ሲያስፈራራችሁ ያላችሁን አምጡ ያላችሁን አውጡ ምናምን ሲላችሁ በጣም ነው የሚያስደነግጠው፣ በጣም ነው የሚያስፈራው፣ በጣም ከሚባለው በላይ። እና በጣም መጀመሪያ ደነገጥኩ ሁላ እኛን ጭምር ነበረ prank ያደረገችው። መጨረሻ ግን ሙቤ በቃ ይውሰዱት ታያቸው፣ እኛ ብቻ ደህና እንሆን። እውነቱን ነው። እንደ በእንደዛ አሁን ባለው ነገር ሰው የሆነ ነገር አምጡ ስላችሁ ቀጥታ ካልሰጣችሁ ህይወታችሁ ነው የምታጡትኝና ምናልባትኝ እንደዚህ አይነት ሰዎች ላይ prank ስታረጉ ልብ ድካም አለባቸው የለባቸውም የሚለውን ነገር ብታጣሩ መልካም ነው። በእርግጥ አንቺ ባለፈ ስላሳዘነች ስለ prank ኡ በጣም የሆነ ከባድ ስለሆነብሽ ያንን ለመመለስ ይመስላል እንደዛ ያደረግሽው ነገር ግን የልብ ድካም ቢኖረው ሄዶ ነበር። በጣም ነው የሚያስደነግጠው ከሚባለው በላይ ማለት ነው ቤተሰቦቼ። ሌላው ደግሞ አብርሽና ሩትዬ እንግዲህ 200,000 በደማቅ ሁኔታ እነ ኤፊ surprise አድርገዋቸዋል። እነሱም በጣም ነው የተደሰቱ ከሚባለው በላይ። ኤፊ ብቻውን ስታከብር በጣም አሳዘን ብሏል እና እኛም አዝነን ነበር፣ ተክዘን ነበር ግን የትናንትናው የሌለ ያበደ ነበረ። እናመሰግናለን እነሱ እንዲደሰቱ ስላደረጋችሁ እኛም ተደስተናል። ሰላማችሁ ይብዛል ቤተሰብ። Bye bye።